ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እሺ ልጆች እንዴት ናችሁ? እንዴት ነው አዲሱ ምዕራፍ? ምዕራፍ 3 ዛሬ አራተኛ ክፍለ ጊዜያችን ነው። እንግዲህ ይህ የጀመርነው ምዕራፍ ክፍልፋዮችና አስርዮሽ ቁጥር ናቸው። እንግዲህ ቀደም ብለን በሙሉ ቁጥሮች ላይ ያየናቸው የቁጥር ቤቶች ነበሩ። እንግዲህ እንዴት ነው አዲሱ የቁጥር ቤቶች ተመቻችሁ? ከአንድ ቤት በኋላ ያሉት የቁጥር ቤቶች ምን እንደሚመስሉ አይተናል። እሺ የቁጥር ቤቶችን ስናይ ሙሉ ቁጥር በምንማርበት ጊዜ ለምሳሌ ከአንድ ቤት ጀመርን፣ 10 ቤት አለ፣ 100 ቤት፣ 1000 ቤት፣ 10,000 ቤት እያልን ወደ ግራ በምንሄድበት ጊዜ ምን እየሆነ ነበር የምንሄደው? ወደዚህ በምንሄድበት ጊዜ ማለት ወደዚህ ስንሄድ የቁጥር ቤቱ ዋጋው እያደገ ነው የሚሄደው። ባለፈው እንዳየነው ወደዚህ ወደ ቀኝ ስንል እንግዲህ ሁልጊዜ ወደምትጽፉበት አቅጣጫ ቁጥሮችን ወደምትጽፉበት አቅጣጫ ስትሄዱ የቁጥር ቤቶች ዋጋ ምን እየሆነ ነው የሚሄደው? የቁጥር ቤቶች ዋጋ እየቀነሰ ነበር የምንሄደው። እንግዲህ ቀደም ብለን ስለ ሙሉ ቁጥሮች ስንማር ትንሹ የቁጥር ቤት ማን ነበር? ሙሉ ቁጥሮች ላይ ስናይ ትንሹ የቁጥር ቤት አንድ ቤት ነበረ። ከዛ እያደገ አንድ ቤት በ10 ይባዛና 10 ቤትን ይሰጣል። 10 ቤት ደግሞ በ10 ተባዝቶ 100 ቤትን ይሰጣል። 100 ቤት ደግሞ በ10 ተባዝቶ 1000 ቤት፣ 1000 ቤት እንደገና በ10 ተባዝቶ 10,000 ቤት እያለ ወደዚህ የቁጥር ቤት ዋጋ እያደገ ይሄዳል። ወደዚህ እየቀነሰ ነበር። እንግዲህ ባለፈው እንዳየነው እንግዲህ በሙሉ ቁጥሮች ላይ ትንሹ የቁጥር ቤት የምንለው አንድ ቤት ነው። እንግዲህ ይህን ነገር ወደዚህ በምንመጣበት ጊዜ ለምሳሌ እዚህ ጋር 1000 ቤት ከሆነ ከ1000 ቤት ወደሚቀጥለው ቁጥር ቤት ወደ አነስተኛ ቁጥር ቤት ስንሄድ እንዴት ነበር ያደረግነው? እዚህ ጋር 1000 ከሆነ እዚህ ጋር የነበረውን ቁጥር በ10 አካፈልነው። አሁን 10 ስናካፍለው 100 ቤት ይሰጠናል። የ100 ቤቱን ደግሞ እንደገና በ10 ስናካፍለው 100 ለ10 ስናካፍለው 10 ቤት ይሰጠናል። 10 ቤት ላይ ደግሞ ደርሰን 10 ቤቱን ለ10 ስናካፍል አንድ ቤቱን ይሰጠናል። አሁን እንግዲህ ሙሉ ቁጥሮችን እስከ አንድ ቤት ማለት ትንሹ የቁጥር ቤት ብለን ያየነው አንድ ቤት ነበረ። አሁን ይሄን አንድ ቤት ላይ ያለንን ቁጥር መልሰን በ10 ብናካፍለው አዲሱን የቁጥር ቤት ይሰጠናል። ማነው እሱ? አንድ አስረኛ ቤት። እንደገና ደግሞ አንድ አስረኛ እንዴት ነበር ያደረጋችሁት? አንድ አስረኛን ደግሞ ለ10 ስናካፍል አዲስ የቁጥር ቤት ይሰጠናል። ትዝ ይላችኋል። አንድ አስረኛን ለ10 ስታካፍሉ ምን ማለት ነበር? አንድ አስረኛ ለ10 ማካፈል ማለት ሁልጊዜ ለ10 ስናካፍል እዚህ ጋር ታህቱ ማን አለ? አንድ አለ። አንድ አስረኛ ሲካፈል ለ10 ማለት አንድ አስረኛ ሲባዛ በአንድ አስረኛ ነው አለ እንዴ? ክፍልፋዮችን ስናካፍል ይሄኛው እንዳለ እንተዋለን። ማካፈል ወደ ማብዛት እንቀይራለን። 10 አንደኛን ወደ አንድ አስረኛ flip እናደርጋለን። ስለዚህ አሁን አንድ ጊዜ አንድ አንድ ነው፣ 10 ጊዜ 10 100 ነው። ስለዚህ ከአንድ አስረኛ ቤት ቀጥለን አንድ መቶኛ ቤት እናገኛለን። አሁን ይሄኛው አንድ መቶኛ ቤት ይሰጠናል። ከአንድ መቶኛን ደግሞ እንግዲህ ወደ ቀኝ ስንሄድ ምን እየሆነ ነው?
በ10 እየተካፈለ እየተካፈለ ስለሚሄድ አንድ መቶኛን ደግሞ ለ10 ስናካፍል አንድ መቶኛ ሲባዛ በአንድ አስረኛ ማለት ነው። ይሄ ደግሞ አንድ አንድ ሺኛ ይሰጣል። ስለዚህ አንድ ሺኛ ቤት፣ አንድ መቶኛ ቤት ነው። ብዙ ጊዜ አንድ አስረኛ ቤት የሚለውን ብዙ ጊዜ አስረኛ ቤት እንለዋለን። በእንግሊዝኛም one tenth ከማለት tenths THS እንለዋለን። ይሄ መቶኛን hundredths፣ hundred THS የሚለው ነው። አንድ ሺኛ thousands THS እንጨምርበታለን። አንዳንድ ጊዜ አንድ ሺኛ የሚለውን ሺኛ፣ አንድ መቶኛ የሚለውን መቶኛ ቤት፣ አንድ አስረኛ ቤት የሚለውን አስረኛ ቤት እንለዋለን አንዳንዴ ማለት ነው። እንግዲህ ቀደም ብለን የምናውቃቸውን ማለት ቀደም ብለን የምናውቃቸውን እዚህ ጋር የሙሉ ቁጥር የቁጥር ቤት ዋጋ አለ፣ እስከ አንድ ሄዷል። አዲሶቹ ቤቶች ደግሞ እነዚህ በዚህ በኩል ያሉትን አንድ አስረኛ፣ አንድ መቶኛ፣ አንድ ሺኛ የሚመስሉት አዳዲስ ቤቶች አሉ። ሁለቱን ቤቶች የሚለይልን ምን አለ? ሁለቱን ቤቶች የሚለይልን ነጥብ አለ። ይሄ ነጥብ ምን ብለነዋል? አስርዮሽ ነጥብ ወይ ደግሞ አስርዮሻዊ ነጥብ ወይ ደግሞ አስርዮሽ ነጥብ እንለዋለን። በእንግሊዝኛ decimal point የምንለው ነው። እንግዲህ ይሄ decimal point ወይ ደግሞ አስርዮሽ ነጥብ ምንድን ነው የሚያደርገን? በግራ በኩል ማለት ወደዚህኛው በኩል ምን አለ? ወደዚህኛው ሙሉ ቁጥሮች እናገኛለን። ሙሉ ቁጥሮች እናገኛለን። በዚህኛው በኩል ደግሞ ምን እናገኛለን? አስርዮሽ ቁጥሮችን ወይ ደግሞ ክፍልፋዮችን እናገኛለን ማለት ነው። ክፍልፋዮች ወይ ደግሞ አስርዮሽ ቁጥሮች እናገኛለን ማለት ነው። እንግዲህ ይህ የአስርዮሽ ነጥብ ቀደም ብለን የምናውቀው የሙሉ ቁጥር የቁጥር ቤትንና አዲሱን የክፍልፋዮች የቁጥር ቤቶችን የሚከፍልልን ነጥብ አስርዮሽ ነጥብ ነው። እንግዲህ የአስርዮሽ ነጥቡ የት ጋር እንደሚያርፍ እንግዲህ በቅርብ መከታተል አለብን። እንግዲህ አንድ ረዥም ቁጥር ስናይ ነጥብ ካለው አስርዮሽ ነጥቡ የት ጋር ነው? ወደ ቀኝ ሄዷል፣ ወደ ግራ መጥቷል፣ ከማን ቀጥሎ ነው እና እናያለን። አሁን እዚህ ጋር ከአስርዮሽ ነጥቡ በኋላ አንድ፣ ሁለት፣ ሶስት ቤቶች አሉ። አብራችሁ ያቸው ከአስርዮሽ ነጥቡ በኋላ አንድ፣ ሁለት፣ ሶስት ቤቶች አሉ። አሁን ምን እንላለን ማለት ነው? ሶስት አስርዮሽ ቤቶች አሉ ማለት ነው። እዚህ ጋር ብንቆም ማለት ሁለቱ ጋር ብንቆም ሁለት አስርዮሽ ቤት ድረስ ሊሄዱ እንላለን። እዚች ጋር ብንቆም ደግሞ ማለት አንድ አስረኛው ጋር ብንቆም ስንት አስርዮሽ ቤት ሄድን? አንድ አስርዮሽ ቤት ነው። እንግዲህ ምክንያቱም ትዝ ይላችሁ ከሆነ ሙሉ ቁጥሮች ላይ ስንሰራ ሙሉ ቁጥሩን ወደ 10 ቤት አጠጋጉ፣ ወደ 100 ቤት አጠጋጉ፣ ወደ 10,000 ቤት አጠጋጉ የሚል ነገር አለ። አሁንም ይህ ነገር ተመልሶ ሲመጣ እዚህ ጋር ደግሞ ወደ አንድ አስረኛ ቤት ወይ ደግሞ አንድ አስርዮሽ ቤት እንለዋለን። መቶኛን ደግሞ መቶኛ ቤት የምንለው ደግሞ ከአስርዮሽ ነጥቡ ሁለት ቤት ስለሚርቅ ሁለት አስርዮሽ ቤት እንላለን። እዚህ ድረስ ስንመጣ ደግሞ ሶስት አስርዮሽ ቤት ነው። ሌላ ከአንድ ሺኛ ቀጥሎ ደግሞ ሌላ አንድ አስር ሺኛ ቤት ቢኖረው ደግሞ ስንት ሄድን ማለት ነው? እንግዲህ ቁጥሮች በዚህ ሁኔታ ወደ ቀኝ ሲሄዱ እየቀነሱ ነው እና ወደዚህ በሄድን ቁጥር ትንንሽ የቁጥር ቤቶችን አነስተኛ ቁጥሮችን የምንገልጽበትን አዳዲስ የቁጥር ቤቶች እናያለን ማለት ነው። እንግዲህ ይህ ባለፈው ክፍለ ጊዜ ያተኮርንበት ነበር። እንግዲህ ዛሬም ባለፈው አንዳንድ ቁጥሮችን ማግኘት ችላችሁ ነበረ። ማለት በቁጥር ጨረር ላይ አንዳንድ ክፍልፋዮችን ወይ ደግሞ አስርዮሾችን ማመልከት ችላችሁ ነበር። ይህን ስራ ዛሬ ሰፋ አድርገን እንሄዳለን። ለማንኛውም እንግዲህ ክፍለ ጊዜ ሞቅ አድርገን ለመጀመር ጥያቄ ራሱን ነው። እንግዲህ ምን ነበረ? ከዚህ በቁጥር ጨረር ላይ አንድ ቁጥር ጨረር ወስደን ከዜሮ ጀምረን እስከ አንድ እዚጋ አንድ ውስን ቀጥታ መስመር ወይ ደግሞ line segment የምንለው እናገኛለን። ይህ ውስን ቀጥታ መስመር እንግዲህ እዚህ ጋር በቁጥር ጨረሩ ላይ እዚህ ጋር ዜሮ ተቀምጣለች፣ እዚህ ጋር አንድ ተቀምጣለች። እዚህ ጋር እንግዲህ የምናየው ምንድን ነው? ባለፈው ያየነው በዜሮ እና በአንድ መካከል ያሉትን ትንንሽ ቁጥሮች አይተናል። እንግዲህ ይህንን ከዜሮ እስከ አንድ ያለውን ቦታ ስንት ቦታ ነው የከፈልነው ነበረ? በልምምድ ጥያቄው ላይ 10 ቦታ ነው መክፈል ያለብን። እንግዲህ 10 ቦታ መክፈል ማለት እዚህ ጋር ዘጠኝ ነጥቦችን እናደርግና አሁን በእነዚህ ዘጠኝ ነጥቦች ይህ ከዜሮ እስከ አንድ ያለው ውስን ቀጥታ መስመር 10 እኩል ቦታ ተከፍሏል። እንግዲህ 10 እኩል ቦታ ሲከፈል እያንዳንዷ የዚህ የውስን ቀጥታ መስመሩ አንድ አስረኛ መሆኗን አይተናል። እና እዚህ ጋር የመጀመሪያ ያያችሁት ነጥብ አንድ አስረኛ በክፍልፋይ ሲገለጽ፣ በአስርዮሻዊ ቁጥር ሲገለጽ ደግሞ 0.1 መሆኑን አይታችኋል። ይሄኛው ሁለተኛው ሁለት አስረኛ መሆኑን፣ በአስርዮሻዊ ቁጥር ደግሞ ሲገለጽ የሁለተኛው ነጥብ 0.2 እንደሆነ አይተናል። እንግዲህ አሁን እስቲ ባለፈው ያየነውን የቁጥር መስመር አንዴ እንየው፣ አብራችሁን ተመልከቱ። እንግዲህ ምንድን ነው ቁጥሮችን እንግዲህ የምንፈልገውን ቁጥር በቁጥር ጨረሩ ላይ ማሳየት መቻል አለብን። ግን ይሄን ስንሰራ ጥንቃቄ ማድረግ አለብን። ማለት አንድ ቁጥርን ለማሳየት የት አካባቢ ነው የምንሆነው ነው። አሁን ለምሳሌ አንድ ሰው በቁጥር ጨረር ላይ 6351 የተባለውን ቁጥር፣ ይህን ቁጥር በቁጥር ጨረር ላይ ያሳዩ ብንባል እንግዲህ ይሄ የሙሉ ቁጥሮች ላይ ያየነው ነገር ነው። ግን መጀመሪያ 6351 ምን እንደሚመስል መገመት መቻል አለብን። የት አካባቢ ነው ያለው? የት አካባቢ ነው ያለው ነው። ለምሳሌ አንድ ትልቅ ፎቅ ላይ አንዲት መስኮት፣ ስለ አንዲት መስኮት መክፈቻና መዝጊያ ማውራት የምንፈልግ ከሆነ የት ጋር ሆነን ነው ያችን ፎቶግራፍ ማንሳት የሚገባን የሚለውን ነገር ማስተዋል መቻል አለብን። እና አሁን 6351ን የት አካባቢ እንደሆነ ለማየት በቁጥር መስመሩ ላይ፣ በቁጥር ጨረሩ ላይ አሁን ዜሮን አናያትም፣ ዜሮን አናያትም። ምክንያቱም ከዜሮ ጀምሬ እስከ 6351 መምጣት አልችልም። ያን አካባቢ ነው ፎቶግራፍ የማነሳው። ያን አካባቢ ነው። ያን አካባቢ ፎቶግራፍ ለማንሳት 6351 መጀመሪያ የት አካባቢ እንደሆነ መገመት አለብኝ። መጀመሪያ ልገምት ብል ይህ ቁጥር በ6000 እና በ7000 አካባቢ መባል እንግዲህ ከመጀመሪያ ካሜራዬን እዛ አካባቢ ያስጠጋለሁ። አሁንም ግን ከ6000 እና በ7000 መካከል በጣም ብዙ ቁጥሮች አሉ። ስለዚህ አሁን ወደ 6000 ጠጋ ብዬ 6351 ማለት በ6300 እና በ6400 ነው ስል አሁን ምን ሆንኩኝ? ለምፈልገው ነገር ቀረብ እያልኩኝ ማለት ይችን 6351 ለማሳየት አሁን ካሜራዬ በ6300 እንግዲህ ምክንያቱም ቁጥር መስመር አያልቅም። ምክንያቱም ይሄ ቀስት የሚያመለክተን ወደዚህ ከ6000 አይደለም 10,000፣ 100,000፣ ሚሊየን፣ ቢሊየን እየሄደ ነው። ስለዚህ የምንፈልገውን ቁጥር ለማሳየት መጀመሪያ አካባቢው የት እንደሆነ ማወቅ መቻል አለብን ማለት ነው። አሁን 6300 እና 6400 አካባቢ ደርሻለሁ። አሁን በ6300 እና በ6400 መካከል እንደገና አሁን 6351ን ደግሞ እስቲ በ6350 እና በ6400 መካከል ሞክራለሁ። አሁን ቀረብ እያልኩ እየሄድኩ ነው ማለት የማነሳው አካባቢ እያነሰልኝ ይመጣል። አሁን እንደገና በ6350 እና በ6300 60 መካከል ብመጣ አሁን ምን ሆንኩ ማለት ነው? እችን ነገር ለማግኘት እየቀረብኩ መሆን አሁን አንድ ቦታ ላይ 6350 እዚህ ላይ ከሆነ፣ 6360 እዚህ ላይ ከሆነ፣ ይህን ከ6350 እስከ 6360 ያለውን 10 እኩል ቦታ ብከፍል አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ነጥቦችን አድርጌ 10 እኩል ቦታ ብከፍል 6351 ማለት እቺ የመጀመሪያዋ ነጥብ ትሆናለች ማለት ነው። እና 6351 ለማመልከት እንግዲህ እዚህ አካባቢ መሆኑን አለው ማለት ነው። ስለዚህ እንግዲህ ቁጥር ላይ የአንድን ቁጥር የት ጋር እንዳለ በቁጥር መስመር ላይ ወይ ደግሞ በቁጥር ጨረር ላይ አሳዩ ስንባል ስለ ቁጥሮች ያለን ግምት ነው የሚታይ። ሙሉ ቁጥሮችን በጣም በሰፊው አይተናል። አሁንም ደግሞ ወደ አስርዮሽ ቁጥር ወይ ደግሞ ወደ ክፍልፋዮች ስንመጣ በዛ ልክ መገመት መቻል አለብን። አሁን ስራችንን ለመጀመር እንግዲህ ባለፈው ክፍለ ጊዜ ማንን አሳያችሁኝ? 0.3 የት ጋር እንዳለች አሳያችሁኝ። ማለት አሁን እንዳየነው በ0 እና በ1 መካከል ያለውን ቦታ 10 እኩል ቦታ ከከፈላችሁ በኋላ 0.3 ሶስተኛዋ ነጥብ ነች። 0.7 ደግሞ ሰባተኛዋ ነጥብ መሆን አይታችኋል። 10 አስረኛ ማለት ደግሞ ምን መሆኑን አይታችኋል? አንድ መሆኑን አይታችኋል ማለት ነው። ስለዚህ አሁን ዛሬ እንደዚሁ ሌሎች ቁጥሮች እሰጣችኋለሁ እና እንደዚሁ ቁጥሮች ታሳዩኛላችሁ። አሁን እዚህ ጋር ሙሉ ቁጥር ነው እንግዲህ፣ ሙሉ ቁጥርን መገመት እንድትችሉ ነው። አሁን 6351 አይደለም፣ 150,461 የት ጋር ነው ቢባል የት አካባቢ ካሜራችን የት አካባቢ ሆኖ ማንን ማንሳት እንዳለብን ማወቅ መቻል አለብን ማለት ነው። ይሄ ምን ማለት ነው? አሁን የኔን ፎቶግራፍ አንስታችሁ ወይ አፍንጫዬን አሳዩ ብትባሉ ሙሉ ሰውነቴን ፎቶግራፍ ማንሳት አያስፈልግም። አፍንጫን በጉልህ ለማሳየት ወይ ከአንገት በላይ የሆነ ፎቶግራፍ አይደለ መነሳት ያለብን። እና እንዴት ነው አሁን ስለ ሰውነት ክፍሎች ስትማሩ በአካባቢ ሳይንስ ላይ ምን እንደሚሆነው ከአንገት በላይ ለብቻ ነው የሚሆነው አለ እንዴ? ስለዚህ አሁን ጥርስ የት ጋር እንዳለ ወይ ደግሞ አይን የት ጋር እንዳለ ለማሳየት ከሩቅ የአንድ ሰው ሙሉ ሰውነት ሙሉ የቆመ ሰው ማንሳት የለብንም። ስለዚህ አንድን ነገር ለማሳየት ካሜራችን እዛ አካባቢ ነው። እንግዲህ ቅድም እንዳልኳችሁ 6351ን ለማሳየት ከዜሮ መጀመር የለብኝም። ምክንያቱም ከዜሮ ጀምሬ እስከ 6351 በአንድ ወረቀት ላይ ማሳየት አንችልም ማለት ነው። እና አሁን 1.3ን እና 1.7ን አሳዩ የሚል ነው። እስቲ ሀሳብ ውሰዱ መጀመሪያ። አሁን አንድ ሰው በቁጥር ጨረር ላይ 1.3ን እና 1.7ን በአንድ መስመር ላይ ሁለቱንም በአንድ ስዕል ላይ አሳዩን ብንባል እስቲ እንዴት ነው? ምን ታስባላችሁ? እስቲ አስቡ። 1.3ን እና 1.7ን በቁጥር ጨረር ላይ ማሳየት ነው ጥያቄው። እሺ ጥሩ። እንግዲህ ቅድም ባየነው ከቁጥር ጨረሩ ብንጀምር አሁን ማውራት የምንፈልገው ስለ 1.3 እና ስለ 1.7 ከሆነ እንግዲህ አብራችሁን ከሆናችሁ ምናልባት አንድ ቁጥር እዚያ አካባቢ ብትሆን የምፈልገው ሁለት ቁጥርን ነው። ዜሮን አላሳየውም። ዜሮን አላሳየውም። አሁን 1.3 እና 1.7ን ለማሳየት አንድንና ሁለትን ነው የመረጥኩት። አንድንና ሁለትን ነው የመረጥኩት። ስለዚህ አንድንና ሁለትን መርጬ አሁን 1.3 እና 1.7፣ አሁን እንግዲህ ፎቶግራፍ አንስተን ይሄን 1.3 ለሰው ማሳየት ብፈልግ ይሄ አንድ እዚህ ጋር አለች፣ ሁለት እዚህ ጋር አለች። አሁን ከአስርዮሽ ነጥቡ በኋላ ያለው አንድ አስርዮሽ ቁጥር ነው። ስለዚህ አሁን ይሄንን 10 ቦታ መክፈል ነው ያለብኝ። ይሄንን 10 ቦታ ከፍለዋለሁ ማለት ነው። ከአንድ እስከ ሁለት ያለውን 10 እኩል ቦታ፣ እንግዲህ 10 እኩል ቦታ ለመክፈል ነጥቦችን አለ የምታደርጉ። በተለይ ደግሞ ካሬ ወረቀት የምትጠቀሙ ከሆነ እንዴት ነው የሂሳብ ደብተራችሁ ብዙ ጊዜ ካሬ ወረቀት ወይ ደግሞ square ወረቀት ነው አለ የሚባለው እና እዛ square ላይ እያንዳንዷን እየቆጠራችሁ ስለምትሰሩ ብዙ አስቸጋሪ አይሆንም ማለት ልጆች። ስለዚህ አሁን ከአንድ ቁጥር እዚህ ጋር ከሆነች፣ ሁለት ቁጥር እዚህ ጋር ከሆነች፣ ዜሮ የት ጋር እንደሆነች አሁን ገምቱ። ዜሮ ከዚህ ወደኋላ ነች አለ እንዴ? ዜሮ ከአንድ ወደኋላ ነች ያለችው። ሶስት የት ጋር ነች? ይሄ ቀስት ስለሚቀጥል ሶስት እዚህ አካባቢ ልትሆን ትችላለች። አራት እዚህ አካባቢ ልትሆን ትችላለች። የቅድሙ 6351 ደግሞ የት እንዳለ እስቲ ገምቱ። አሁን እዚህ ፎቶግራፍ ላይ አይታይም አለ እንዴ? እንግዲህ ልክ ፎቶግራፍ እንደምታነሱ ሁልጊዜ የምንፈልገውን አካባቢ ነው የምናነሳው። አንድን ነገር ለማሳየት ያ ነገር የሚገኝበትን አካባቢ ሄደን ነው የምናነሳው ማለት ነው። በጣም ጥሩ። ስለዚህ ከአንድ እስከ ሁለት ያለውን 10 ቦታ ለመክፈል ስንት ነጥቦች ነው የማስቀምጠው? 10 ቦታ ለመክፈል ስንት ነጥቦች ነው የማስቀምጠው? እንግዲህ በቀላሉ ማየት ትችላላችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ነጥቦችን ነው የምታስቀምጡት አለ እንዴ? ምክንያቱም እዚህ ጋር አንድ አለ። ማን ነው መጀመሪያ የምታገኙት? አንድ አንድ ማለት 1.0 ነው። ሁለት ማለት 2.0 ነው። እንግዲህ አሁን ይህን እያየን እንሄዳለን። ለወደፊት ደግሞ 1.3 ማለትና 1.3 ማለትና 1.30 ማለት ሁለቱ እኩል ናቸው። 1.7 እና 1.7 እንግዲህ በየቀኑ አንድ አንድ ነገር እየጨመርን እንሄዳለን። ሁልጊዜ አስርዮሽ ነጥብ ካለ፣ አስርዮሽ ነጥብ ካለ ከአስርዮሽ ነጥቡ ከቁጥሩ መጨረሻ ላይ የፈለግነውን ያህል ዜሮ ብንጨምር የቁጥሩን ዋጋ አይጨምረውም።
Wow! ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ሕፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics ኡ አማርኛ ራሱ ኮሜት በጣም ሸጋ።
ከኮሜት ጋር ያጥኑ።
ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ።
ስምንትም ደረሱ። 10ም አለፉ። 12ም ገቡ።
አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር አንተ ያለህ ባዮሎጂ ጂኦግራፊው አደጋ history ው ጠጠረ።
በሁሉም ደረጃ አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ።
ምንድን ነው መፍትሄው?
ይሄው ኮሜት Supplementary Books።
አወቅና ዘንድሮ ኮሜት ተጨምሮ።
በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
1.3 አልኩ፣ 1.3 አልኩ፣ 1.30 አልኩ። እነዚህም ይሄም 1.3ም 1.30ም አንድ ነጥብ አሁን 30,000 ብዬ አላለም። በጣም ጥንቃቄ አድርጉ። ስታነቡ አሁን ይሄ 30,000 ብላችሁ አታነቡ። 1.30000 ብላችሁ ነው የምታነቡት። ይሄኛውንስ ምን ብላችሁ ነው የምታነቡት? 1.30 ብላችሁ አታንብቡልኝ። 1.30 ብላችሁ ነው የምታነቡት። ይሄኛውንስ 1.70፣ ይሄኛውንስ 1.7 ብላችሁ ነው የምታነቡልኝ። ስለዚህ አንድ እዚህ ጋር 1.0 ካለ ማን ይቀጥላል? እዚህ ጋር ከ1.0 ቀጥሎ የመጀመሪያው ነጥባችን 1፣ 1.1 ይሆናል። 1.2፣ 1.3። ስለዚህ እንግዲህ 1.3 እዚህ ጋር ትመጣለች ማለት ነው። 1.4፣ 1.5፣ 1.6፣ 1.7 ደግሞ እዚህ ጋር ሰባተኛዋ ላይ ትመጣለች ማለት ነው። ይቺ ቦታ 1.7 ነች። አሁን 1.8፣ 1.9። አሁን አካሄድ ላይ በደንብ ልብ በሉ። አሁን 1.1፣ 1.2፣ 1.3 እያለ ይሄድና እስከ 1.9 ይሄዳል። ልክ 1.9 ካለ በኋላ ምን ይሆናል? 2.0። በቀደም ባለፈው ክፍለ ጊዜ አይታችኋል። ምን ነበር ያያችሁት? ባለፈው ክፍለ ጊዜ ትዝ ይላችኋል። በዲጂታል ሰዓት እንደው በደንብ በኮምፒውተር screen በደንብ ለማየት ሞክረናል። 0.1፣ 0.2፣ 0.3 እያለ እያለ እየሄደ 0.8 መጣ። 0.9 ካለ በኋላ ልክ 9 ከደረሰ በኋላ 1.0 እና ሁልጊዜ በዚህ ሁኔታ ነው የምንቆጥረው።
አሁን እንግዲህ 1.1፣ 1.2፣ 1.3 እያለ 1.8፣ 1.9 ብሎ 2 ይመጣል። ከዛ 2.1፣ 2.3 ብሎ መጨረሻ 2.9 ከደረሰ በኋላ 3.0 ይመጣል። እና እንግዲህ ቁጥሮች በዚህ ሁኔታ ይሄዳሉ። አሁን እነዚህን ቁጥሮች እዚህ ላይ በቀላሉ ማሳየት ችለናል። አሁን በሚቀጥለው እስቲ እናንተ 23.6ን ታሳዩኛላችሁ። 23.6ን ታሳዩኛላችሁ። አሁን እስከዛ ይሄን ነገር አሁን እዚህ ጋር 1.3 እና 1.7ን እስቲ በ screen ላይ ደግሞ በደንብ እንየው፣ ግልጽ ብሎ እንዲታየን እስቲ 1.3 እና 1.7 ልክ በቀደም ባየንበት ሁኔታ አንዴ በ screen እንየው። እሺ፣ አያችሁት? ምክንያቱም እንግዲህ ያው ኮምፒውተር ላይ ሲሰራ ነጥቦች በደንብ ተለክተው ስለሚሰሩ እናንተም ያው ሂሳብ ሁል ጊዜ precision በቃ ትክክል መለካት፣ square ዋን በትክክል መቁጠር፣ እቺ ልምድ ገና ካሁኑኑ አብራችሁ እንድታድግ ያስፈልጋል። ሂሳብ ላይ ሁሉ ነገር ጥንቃቄ ያስፈልጋል። ቦርድ ላይ እንደምንሰራ አይደለም። ደብተር ላይ ስትሰሩ ሁልጊዜ ሂሳብ ላይ ደብተራችሁ ንጹህ መሆን አለበት። Square ም ከሆነ ወይ ካሬ ወረቀትም ከሆነ በደንብ እየቆጠራችሁ ማስመሪያ ያስፈልጋችኋል። ቆንጆ እርሳስ፣ ሹል እርሳስ ነው የሚያስፈልጋችሁ እና በደንብ እያደረጋችሁ ራሱ የደብተራችሁ አያያዝ የሂሳብ ትምህርታችሁን ይወስነዋል። በቃ በደንብ ስትጽፉ ከአንድ ደረጃ ከአንድ step ወደ ሌላ step ስትሄዱ ቁጥሮቹን ስታባዙ ስትጽፉ ጥርት አድርጋችሁ ስትሰሩ ስህተታችሁን እንኳን ቢኖር ስህተቱ የት ጋር እንደሆነ በቀላሉ ማወቅ ትችላላችሁ። እና ሂሳብ ላይ ሁልጊዜ አሰራራችን በጣም ንጹህ መሆን መቻል አለበት እና በተለይ አጻጻፋችሁ ቁጥሮችን ስትጽፉ ገና ካሁኑኑ ጥርት እያደርጋችሁ እንድጽፉ ነው። አሁን ጥያቄ ምንድን ነው? እስቲ 23.6 የሚባለውን በቁጥር መስመር ላይ ያሳዩ ነው። ያስቡበት። እሺ ደረጀ ሞከራችሁ። አሁን 23.6ን ልክ ቅድም እንዳለ ነው። መጀመሪያ አሁን እዚህ ጋር በስዕል በማስመሪያ የቁጥር ጨረሩን ሰርታችሁ አሁን እዚህ ጋር ከዜሮ ጀምራለሁ። ከዜሮ ከጀመርኩ 23ን ማግኘት በጣም ይከብደኛል፣ ረዥም ነው። ስለዚህ አካባቢውን ፈልጉ። አሁን ለማሳየት ማንን ነው የምመርጠው? ቀላል ነው። 23 ከሆነ 23 እዚህ ጋር አንድ ቁጥር 23ን ትጽፋላችሁ። በመቀጠል እዚህ ጋር ደግሞ 24ን ትጽፋላችሁ። አሁን ከአስርዮሽ ነጥቡ በኋላ አንድ ቁጥር ነው ያለው፣ አንድ አስረኛ ነው ማለት ነው። አንድ አስረኛ ቤት ላይ ነው ያላችሁ። አንድ አስረኛ ቤት ካላችሁ ቁጥሩን ለማሳየት ይህን ነገር 10 ቦታ መክፈል አለብን ማለት ነው። ስለዚህ 23.6 ማለት እስቲ ቁጥር ቤቱን ተመልከቱ። 3 አንድ ቤት ነች፣ ሁለትስ 10 ቤት ነች፣ ስድስትስ ቅድም ቁጥር ቤት አይተናል፣ አንድ አስረኛ ቤት ነች። ከዚህ ቀጥሎ ሌላ ቁጥር ቢኖረንስ አንድ መቶኛ ነው። ስለዚህ ነጥብ 6 ማለት አንድ አስረኛ ቤት ስለሆነ ከ23 እስከ 24 ያለውን 10 እኩል ቦታ ትከፍሉታላችሁ። 10 እኩል ቦታ ለመክፈል ደግሞ ስንት ነጥቦች ትንንሽ ነጥቦች ያስፈልጎናል? 1 2 3 4 5 6 7 8 9 ነጥቦች ያስፈልጎናል። ይህ 23 ማለት እንግዲህ ምን ማለት ነው? 23 ማለት አሁን 23.0 ነው። 23 እና 23.0 እኩል ናቸው። የሚቀጥለው 23.1፣ 23.2፣ ነጥብ 3፣ 23.4፣ 23.5 ሆኖ እዚህ ጋር ስድስተኛው ነጥብ 23.6 ይሆናል። ከዚህ 23.7፣ 23.8፣ 23 ነጥብ እዚህ ጋር ምን እናገኛለን? 23.9 እናገኛለን። ከ23.9 በኋላ ማን ይመጣል? ልክ 23.9 ብሎ ይሄ 9 ሲሞላ 10 ስለሚመጣ ይሄ 24.0 ይሆናል ማለት ነው። ከ23.9 ቀጥሎ ስለዚህ 24 ማለት 24.0 ነው እና 24 እና 24.0 እኩል ናቸው። አሁን 23.6ን እስቲ አንድ በ screen ደግሞ ቁልጭ ብሎ እንዲታየን እንሞክር። እሺ፣ በ screen ኑ ላይ በደንብ አያችሁት? እሺ፣ በመቀጠል 74 ነጥብ ማንን ነው እንድታሳዩ የጠየቅኩት? እስቲ አንብቡት። ማንበብም ራሱ እንግዲህ አንድ ስራ ነው። ማንን ነው እንድታሳዩ የጠየቅኩት? ብዙ ጊዜ 74.26 ብላችሁ አታንብቡ። እንዴት ብላችሁ ነው የምታነቡት? 74.26። ሁልጊዜ ከአስርዮሽ ነጥብ በኋላ ወይ ደግሞ ከ decimal point በኋላ ያሉትን ቁጥሮች በነጠላ አንብቧቸው። 74.26። ይሄ እንግዲህ ምክንያቱን ነግሬያችኋለሁ። እዚህ ጋር ዜሮ ልጨምር እችላለሁ፣ ሌላም ዜሮ ልጨምር እችላለሁ። አሁን ከዚህ ከስድስት በኋላ ብዙ ዜሮዎች እንኳን ብጨምር ከዚህ ቁጥር ጋር እኩል እንደሆኑ ነው እንግዲህ የምንግባባ አይደለ? እሺ፣ ስለዚህ አሁን 74.26 ነው። እስቲ ስለ ቁጥር ቤቶች እናወራ። የ74.26 የቁጥር ቤቶቹ ምንድን ናቸው? ሰባት ስንት ቤት ነው? አራት ስንት ቤት ነው? አራት ይሄ አንድ ቤት ነው። ሰባትስ 10 ቤት ነው። ሰባት 10 ቤት ነው። እሺ ልጆች፣ ሁለት ስንት ቤት ነች? አሁን እዚህ ጋር አስርዮሻዊ ነጥብ አለ። አስርዮሽ ነጥቡ በኋላ ያለው የመጀመሪያ ቁጥር ቤት አንድ ቤቱ ለ10 አካፍለን የምናገኘው ስንት ቤት ነው? ይሄ አንድ አስረኛ ቤት ነው። አንድ አስረኛ ቤት ነው። ስድስትስ? ስድስት ደግሞ አንድ መቶኛ ቤት፣ አንድ መቶኛ ቤት። ስለዚህ እንግዲህ 74.26ን ለማሳየት ስለ መቶኛዎች እያወራን ነው ማለት ነው። ስለ መቶኛዎች መጀመሪያ 74.26፣ ይቅርታ፣ 74.26ን ስናነበው 74.6ን ለማሳየት ስለ አንድ መቶኛ ነው የምናወራው ማለት ስለ አንድ መቶኛ ነው። መጀመሪያ ይሄ 74.26 በማና በማ መካከል ይገኛል ማለት የመጀመሪያ ድፍን የሆነ ግምታችን አንድ ቁጥር መስመር ቢኖረን እዚህ ጋር 74 ቁጥር ቢኖር እዚህ ጋር 75 ቁጥር እናደርግና 74.26 ማለት በ74 እና በ75 መካከል እንደሚሆን ቢያንስ እርግጠኛ ነኝ። ከዛስ አሁን ከ74 እስከ 75 ያለውን 26 ማለት መቶኛ ነው ማለት ይሄንን ከ74 እስከ 75 ያለውን 100 እኩል ቦታ ከፍለን፣ 100 እኩል ቦታ ከፍለን እቺ 26 ወይም 26 የምንላት ደግሞ ምንድነች? 26ኛዋ ነጥብ ነች ማለት ነው። ከ74 እስከ 75 ያለውን 100 እኩል ቦታ ብንከፍለው 74.26 ማለት ከዚህ ጋር 26ኛዋ አስርዮሽ ቁጥር ነች ማለት ነው። 26ኛዋ አንድ ወደ መቶኛ እየገባን ነው። 26ኛዋ ክፍልፋይ ነች ማለት ነው። አሁን እኔ እንግዲህ አሁን በዚህ በ marker ኤ በዚህ marker ይሄንን ቦታ 100 ቦታ ልክፈል ብል ራሱ ነጥቦቹ ይደራረቡባቸዋል። ስለዚህ አሁን እንደገና የፎቶግራፍ አነሳሳችንን ጥርት አድርገን ለማወቅ እንደገና ከ74 እና ከ75 አካባቢ ትኩረታችን የት ጋር መሆን እንዳለበት እንደገና እንገምት። ትኩረታችን መሆን ያለበት አሁንም ይሄን ቁጥር መስመር እናይና አሁን 74.26 ማለት ይሄ ነጥብ 1 ነው፣ ይሄ ነጥብ 2፣ ይሄ ነጥብ 3፣ ነጥብ 4 ቢሆን እዚህ ጋር ማንን ልውሰድ መሰላችሁ? እዚህ ጋር ደግሞ 74.2 እና 74.3 ልውሰድ። 74.2 እና 74.3 እስቲ መጀመሪያ የት ጋር ያሉት? 74.2 እዚህ አካባቢ ያለ ቁጥር ነው። 74.3፣ 74.2 እና 74.3 እዚህ አካባቢ ያሉ ቁጥሮች ናቸው። ስለዚህ 74.26 ማለት በ74.2 እና በ74.3 መካከል ያለው ቁጥር ስለሆነ አሁንም በ74.2 እና በ74.3 መካከል ያለውን ነገር እንደገና 10 ቦታ መክፈል አለብኝ። እንግዲህ እንዳልኳችሁ አሁን እኔ marker እዚህ ጋር 10 ቦታ ክፈልልኝ ብለው ራሱ በ point ኦቹ መካከል ያለውን ርቀት ማየት ስለምችሉ አሁን ቁም ነገሩ ምንድን ነው? በ74.2 እና በ74.3 መካከል ያለውን እንደገና 10 እኩል ቦታ ማለት 9 ነጥቦች ስላችሁ አሁን 74.26 ስድስተኛው ነጥብ ይሆናል። እሺ፣ አያችሁት? እንግዲህ 74.26 የት ጋር እንደሚውል አይታችኋል። እንግዲህ ዋናው ነገር ከ74 እስከ 75 ያለው ቦታ 100 ቦታ መክፈል አንዴ ስለማንችል መጀመሪያ አካባቢዋን 74.2 እና 74.3 ለየን። 74.2 እስከ 74.3 ያለውን 10 ቦታ ከፈል እና 74.26 ማለት ስድስተኛው ነጥብ ሆነ አየን። አሁን ይሄ ብቻ አይደለም። ከዚህ በኋላ ምናልባት 74.265ንም ልናገኝ ልንገደድ እንችላለን። አሁን ደግሞ ይሄ እንግዲህ አስቡት፣ ከ74 እስከ 75 ያለውን ቦታ 1000 ቦታ መክፈል አለብን። አሁን ደግሞ እንግዲህ ብልጥ እየሆናችሁ መሄድ አለባችሁ። 74.26 የት እንደሆነ ካወቃችሁ 74.265 ማለት በ74.26 እና በ74.27 መካከል። ስለዚህ አሁን ይሄ 100 ቦታ የከፈላችሁትን አንዷን ታገኙና አሁን እሷ እንደገና 74.26 እና 74.27ን እንደገና መልሳችሁ 10 10 እየከፈላችሁ መሄድ ነው። እንግዲህ በዚህ ሁኔታ ሌሎችንም ቁጥሮች ብንጠየቅ አሁን 16.49 የት ጋ ነው? 91.03 የት ጋ ነው? እና ብዙ ቁጥሮችን ማየት እንችላለን። እንግዲህ እዚህ ጋር 74.26 ላይ እዚህ ይሄ ሙሉ ቁጥር ነው። ይሄኛው ክፍልፋይ ነው። ክፍልፋዩንና ሙሉ ቁጥርን የለየልን ነጥብ አለ። አስርዮሽ ነጥብ ነው ወይ ደግሞ decimal point የምንለው ነው። እንግዲህ ማንኛውንም ቁጥር፣ ማንኛውንም አስርዮሻዊ ቁጥር በቁጥር ጨረር ላይ ማመልከት እንደምንችል ነው። ከተለማመዳችሁ ብዙም የሚከብድ ነገር አለም፣ ግን ማሰብ ነው። የት አካባቢ ቁጥሩ የት አካባቢ እንዳለ ማየት ነው እና ከአስርዮሽ ነጥቡ በኋላ ያሉት የአስርዮሻዊ ቤቶች ብዛት ስንት ቦታ እንደምትከፋፍሉ ይነግሯችኋል። ያለው አንድ ቁጥር ብቻ ከሆነ፣ እንደ ነጥብ ሁለት ከሆነ አስረኛ ቤት ስለሆነ 10 ቦታ እንከፍላለን። ያለው ነጥብ ሁለት አስርዮሽ ቁጥሮች ካሉ አንድ አስረኛ ቤት፣ አንድ መቶኛ፣ ሶስት ቁጥሮች ካሉ ደግሞ ሺህ ቤት ነው እና በዚህ ሁኔታ እየከፋፈልን ማንኛውንም ቁጥር ሙሉ ቁጥርንና አስርዮሻዊ ቁጥርን እየቀላቀልን በዚህ ሁኔታ ማንኛውንም ቁጥር በቁጥር ጨረሩ ላይ ማሳየት እንችላለን ማለት ነው። እሺ፣ እንግዲህ አሁን ከዚህ አካባቢ ከመጣን አይቀር እስቲ አስርዮሻዊ ቁጥሮችን እንዴት እንደምናወዳደር እንግዲህ ሙሉ ቁጥሮች እንዴት እንዳወዳደር ትዝ ይላችኋል አይደል? ሙሉ ቁጥሮችን እንዴት ነበር እያወዳደር ነው? ለምሳሌ 532 የሚል ቁጥር ካለና 539 የሚለውን ቁጥር ለማወዳደር ከምን ነበር የምትጀምሩት? ሁልጊዜ አሁን እነዚህ ቁጥሮች እዚህ ጋር የአንድ ቤት አለ፣ የአስር ቤት አለ፣ የመቶ ቤት አለ፣ የኛውም የአንድ ቤት አለው፣ የአስር ቤት አለ፣ የመቶ ቤት አለው። ሁልጊዜ ውድድራቸውን የምትጀምሩት ከየትኛው ነው? ከትልቁ የቁጥር ቤት እንጀምራለን። ከትልቁ የቁጥር ቤት አሁን በእነዚህ በሰጠኋችሁ ሁለት ቁጥሮች ላይ ትልቁ የቁጥር ቤት የመቶ ቤት ነው። ስለዚህ አሁን መጀመሪያ ምን እንደምናደርገው መቶ ቤቶቻቸውን እናወዳድራለን። የመጀመሪያ ቁጥር 5 ነው፣ እዚህ ጋርም 5 ነው። አሁን መቶ ቤት ላይ እኩል ከሆኑ ውድድሩ ወዴት ይሄዳል? እየወረደ ይሄዳል። ከመቶ ቤት ቀጥሎ ያለው አነስተኛ የቁጥር ቤት 10 ቤት ነው። 10 ቤት ላይ እናያለን። ይሄኛውም 3 ነው፣ ይሄኛውም 3 ነው። ስለዚህ እኩል ሆኑ። አሁን መጨረሻ ላይ ያለ ምርጫ አንድ ቤታቸውን እናወዳደራለን። አንድ ቤቱ ላይ ስናይ ይሄኛው 2 ነው፣ ይሄኛው 9 ነው። ስለዚህ የላይኛው ቁጥር ከታችኛው ቁጥር ምን ይላል ማለት ያንሳል ማለት ነው። አሁንም በተመሳሳይ ሁኔታ እስቲ አስርዮሻዊ ቁጥሮችን እናወዳደር። እንግዲህ አስርዮሻዊ ቁጥር እንግዲህ ስለ አስርዮሻዊ ነጥብ አይተናል። መጀመሪያ ቁጥሮችን ለማወዳደር በሙሉ ቁጥር ቤት እንጀምራለን። ሙሉ ቁጥር ካለ በሙሉ ቁጥሩ እንጀምርና አሁንም ከትልቁ የቁጥር ቤት እንጀምራለን። ከትልቁ የቁጥር ቤት አሁን ይሄን ቁጥር 43.27 እና 42.85ን ለማወዳደር አሁን ከአስርዮሽ ነጥቡ በፊት ያለው ቁጥር እዚህ ጋር 43 አለ። ከአስርዮሽ ነጥቡ በፊት ያለው 42 ነው። ስለዚህ አሁን 43 እና 42 ነው መጀመሪያ የምናወዳደር። እነዚህ ስናወዳደር ደግሞ 10 ቤታቸው ላይ እኩል ናቸው። 10 ቤታቸው ላይ እኩል ናቸው። ወደ አንድ ቤት ስንመጣ ግን ይሄኛው 3 ነው፣ ይሄኛው 2 ነው። ስለዚህ ማን በለጠ? ይሄ 43 ይበልጣል ማለት ነው። ስለዚህ አሁን መልሳችን ይበልጣል ይሆናል ማለት ነው። ወደ ሁለተኛ ቁጥር ስንመጣ በሙሉ ቁጥር እዚህ አንድ ቤት ነው ያለው፣ እዚህም አንድ ቤት ነው ያለው አለ እንዴ? ሙሉ ቁጥሩ አንድ ሆሄ ብቻ ነው ያለ። ሁለቱም እኩል ስለሆኑ ምን እንሄዳለን ማለት ነው? ወደ የሚቀጥለው ቁጥር ቤት ነው። እንግዲህ ከአንድ ቤት ቀጥሎ ያለው የቁጥር ቤት ማነው? አሁን ትንሹ አንድ አስረኛ ቤት ነው። ከአንድ አስረኛ ቤት ደግሞ ወደዛ እያነሰ ሲሄድ አንድ መቶኛ፣ አንድ ሺኛ እያለ ይሄዳል። አንድ አስረኛ ቤት ስናይ እዚህ ጋር ማን ነው? 2 ነው። እዚህ ጋር 2 ነው። እኩል ናቸው። አንድ አስረኛ ላይ እኩል ከሆነ አሁንም ወደሚቀጥለው ቁጥር ቤት እንሄዳለን፣ ወደ አነስተኛው ቁጥር ቤት። አሁን 7 እና 9ን እናያለን። 7 እና 9ን ስናይ 7 ከ9 ስለሚያንስ አሁን ይህ ቁጥር ያንሳል ማለት ነው። እሺ አሁን እስቲ እነዚህን ሁለት አስርዮሻዊ ቁጥሮች እናወዳድር። እዚህ ጋር ሙሉ ቁጥር 624 አለ፣ እዚህ ጋርም 624 አለ። በሙሉ ቁጥር ቤት አሁን ምንም ማወዳደር አያስፈልገንም፣ ምክንያቱም 624 624 ሁለቱም እኩል ናቸው። ስለዚህ ወዴት እንሄዳለን ማለት ነው? ወደ አንድ አስረኛ ቤት። አንድ አስረኛ ማለት አስረኛ ቤት ማለት ነው። ቅድም ብለናል። One tenth, tenths, 100, hundredths። ልክ አንድ አስረኛ ቤት ማለት አስረኛ ቤት ማለት ነው። አንድ መቶኛ ቤት መቶኛ ቤት ነው። ስለዚህ እዚህ ጋር አንድ አስረኛው ቤት ማለት ነው። አንድ አስርዮሽ ቤት ስንሄድ ይሄም 3 ነው፣ ይሄም 3 ነው፣ እኩል ሆኗል። ስለዚህ አሁን ወደሚቀጥለው እንሄዳለን። ወደ አንድ መቶኛ ቤት እንሄዳለን። አንድ መቶኛ ቤት ላይ የመጀመሪያው ቁጥር 0 ነው። አንድ መቶኛ ቤት ላይ ሁለተኛ ቁጥር 1 ነው። ስለዚህ አሁን 0 እና 1 ስለምናወዳድር 1 ስለሚበልጥ ይሄ ቁጥር ከዚህኛው ምን ይሆናል ማለት ነው? ያንሳል ማለት ነው። ትልቁ ቁጥር እዚህ ጋር ነው ያለው። ሁልጊዜ እንግዲህ ያው ይሄ ምንድን ነው ያንሳል እና ይሄ ይበልጣል ምልክት እዚህ ላቸው አለ። ሁልጊዜ አፉ የሚከፈተው ወደ ትልቁ ቁጥር ነው። እዚህ ጋርም አሁን 6.27 እና 6.29 ይሄኛው ስለበለጠ ሁልጊዜ አፉ ወደ ትልቁ ቁጥር ነው የሚከፈተው። ያዙ አፍ ትዝ አላችሁ ባለፈው ስለ ሙሉ ቁጥሮች ማወዳደር ላይ በጣም ግሩም ነው። ስለዚህ እንግዲህ አስርዮሻዊ ቁጥሮችን በዚህ ሁኔታ ማወዳደር ይቻላል። ትልቅ ቁጥር ቢሆንም ቢረዝምም እዚህ ጋር ብዙ የቁጥር ቤቶች ቢኖሩም ሁልጊዜ ውድድሩ ከየት ነው የሚጀምረው? ከትልቁ የቁጥር ቤት ጀምረን ወደ ታች እያወዳደርን መሄድ ነው። እንግዲህ አሁን ልጆች የቤት ስራችሁን ውሰዱ። እሺ፣ እንዴት ነው እንግዲህ እነዚህ አስርዮሻዊ ቁጥሮች አዳዲስ የቁጥሩ ቤቶች እንዴት ነው ይመቻሉ? በጣም ጥሩ። እንግዲህ በሚቀጥለውም ይህን እንቀጥልበታለን፣ ሰፋ አድርገን እናየዋለን። በደንብ አስተውሉ። የቤት ስራችሁን በደንብ ስሩ። አብራችሁን ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
Power በየአይነቱ።
ለ7 8።
Power ነው ጉልበቱ።
ለ9 ለ10።
Power ነው power ኡ።
ለ11 ለ12።
Power ደረሰለት።
በተማሪ አይምሮ።
Power ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
Power ምን ተስኖ።
ግልጥልጥ ያለ note።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በ Power ታግዞ Power ከአስቴር ነጋ አሳታሚ።
Problem solve